ሰላም ሰላም ውድ ቤተሰብ እንዴት ናችሁ? ባላችሁበት ሰላማችሁ ይብዛ። ዛሬ እንግዲህ እንደምትመለከቱት ቆንጆ የሆነ የአልጫ ሽሮ ሰርቻለሁ ማለት ነው ቤተሰቦቼ። በጣም የሚጣፍጥ ቆንጆ አሰራር ነው። ቪዲዮን እስከ መጨረሻው እንድትከታተሉ ጋብዛለሁ። በመጀመሪያ እንግዲህ ሽንኩርቴን ነው የጠበስኩትኝ። ዘይት ትንሽ አርጌ ጋል ብሎ ነበረ ዘይቱ። ከዛ ሽንኩርቴን በደንብ አርጌ ጠብሰዋለሁ ማለት ነው። በጣም ነበረ የሚጣፍጠው። ቆንጆ ትኩስዬ አንድ ጊዜ ብቻ ተበልቶ የሚያልቅ ከልጆች ጋር እንግዲህ ለልጆችም የሰራሁት ቆንጆ አልጫ ሽሮ ነው ማለት ነው ቤተሰቦቼ። እና ትንሽዬ እርድ አድርጌበታለሁኝ እዚህ ጋር። ከዛ ከጥብስ አደርገዋለሁ እርዱና ሽንኩርቱን አንድ ላይ። እና እዚህ ጋር እንግዲህ አንድ ራስ የሚሆን ቲማቲም ነበረኝ። ያው ቲማቲሙ ትንሽ ቀይ አይደለም፣ ቀይ ቢሆን አሪፍ ነበረ፣ ግን ትንሽ ቀይ አልነበረም እና ግን ልጬዋለሁኝ እና ልጬ ከትፌ ጨምሬበታለሁ ማለት ነው። እዚህ ጋር ነጭ ሽንኩርትና ዝንጅብል ነው ያደረግኩበትኝ አንድ ማንኪያ። ከዛ አንድ ላይ በደንብ አርጌ ጥብስ አደርገዋለሁኝ። እና እንግዲህ ይሄ አንድ ጊዜ የሚበላ ነው የሰራሁትኝ። በጣም የሚጣፍጥ ቆንጆ አልጫ የሽሮ ነው። እንግዲህ ሁላችንም እንሰራለን በቤታችን፣ ግን እኔ ያው እንዳጋጣሚ አምሮኝ ስለነበረ ስሰራው ለእናንተም ደግሞ share ላርጋችሁ ብዬ ነው። ከዛ እንግዲህ በደንብ አርጌ ከጠበስኩት በኋላ ቪዲዮን ላለማርዘም ነው ቤተሰቦቼ፣ ያው ሁሉም ስለሚያውቀው ምንም አዲስ ነገር ስለሌለ ማለት ነው። እና ሽንኩርቴን በደንብ አርጌ ጠብሼ አቁላልቼ ምንም አይነት ቅመም አልጨመርኩኝም። ሽሮ በጣም በቅመም የተዘጋጀ ቤት ውስጥ ስለሆነ ማለት ነው። ከዛ ውሃው እንግዲህ በዚህ መልኩ እንደዚህ ፍልት ሲልልኝ ሽሮ በጣም ነው የሚወፍረው ማለት ነው። እና 2 ማንኪያ ነው ያደረኩበት፣ 2 የሾርባ ማንኪያ፣ ከዛ በላይ አልጨምርበትም ማለት ነው። እና ቀጠን ብሎ በደንብ ትክትክ ብሎ ዘይት እስኪተፋልኝ ነው የምፈልገው ማለት ነው። እና ጓጉላው እስኪጠፋ ድረስ በደንብ አድርጌ አማስለዋለሁ ማለት ነው። እንደዚህ አድርጌ እንግዲህ ቆንጆ አድርጌ በደንብ ጓጉላው እስኪጠፋ በደንብ አማስለዋለሁኝ ማለት ነው። እንዴት እንደሚጣፍጥ በጣም ምርጥ ቆንጆ ትኩስ ሽሮ ነበረ። ያው በቅመም ቤት ውስጥ የተዘጋጀ ቆንጆ ሽሮ ስለሆነ በቃ ሽታውም በጣም አሪፍ ነበረ። ለልጆችም እንግዲህ ፈትፈት አድርጌ እንደዚህ በፍቅር ነው የበሉት። እና ለጣም እንግዲህ ጨው አድርጌበታለሁኝ። ቤተሰቦቼ ለዚህ ቻናል አዲስ ከሆናችሁ subscribe ማድረግ እንዳትረሱ፣ እንዲሁም ደግሞ ነባር ቤተሰቦቼ ሁሌም ስለምትደግፉኝ ስለምታበረታቱኝ እጅግ በጣም አድርጌ ነው የማመሰግነው። አሁንም ደግሞ ድጋፋችሁ አይለየኝ እላለሁኝ። እንግዲህ በዚህ መልኩ አሁን ክድን አደርገውና በደንብ አድርጌ እሳቱን ቅንስ አድርጌ አንተከትከዋለሁ። እንግዲህ እዚህ ጋር ደክ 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 ያለ ነው በደንብ ማለት ነው። ሽሮ ትንሽ እየተፈነጣጠረ ነው። ያው እንዳይዝብኝ ድስቱ ለነገሩ አይዝም፣ ግን ትንሽ አማስለውና እሳቱን በጣም ቀንሼ እንዲበስል አደርገዋለሁ። እንደምታዩት እንግዲህ በደንብ ትክትክ እያለ ነው። ረዘም ላለ ሰዓት ነው የተንተከተከው። እንደነገርኳችሁ ቪዲዮን ያው የሚያየው ስለሌለ እስከ መጨረሻ 10 ደቂቃ ቪዲዮ ባረግም ለዛ ነው ያሳጠርኩት። እንግዲህ ይቺ አጭር ቪዲዮ ነች። እስከ መጨረሻዋ እንድታዩት በአክብሮት እጋብዛለሁኝ እላለሁ ቤተሰቦቼ። ከዛ በደንብ አርጌ ትክትክ አረገዋለሁ ማለት ነው። እንግዲህ ቆንጆ ሆኖ ተንተክትኮ በደንብ በምታዩት መልኩ ዘይቱን እስኪተፋ ድረስ በደንብ ቆንጆ ሆኖ በስሎልኛል ማለት ነው። እንጀራዬን አቀርብና እንጀራው ላይ እንግዲህ አወጣለሁኝ ማለት ነው። እኔ እንግዲህ ምንም አይነት ቃሪያ አላደረኩበትም እንደነገርኳችሁ ለልጆች ስለሆነ ማለት ነው። እና እናንተ ደግሞ ከፈለጋችሁ ትንሽዬ ቃሪያ ብታደርጉበት more በጣም ነው የሚጣፍጠው። በሶ ቢላም ካለ እንደዛው በጣም ቆንጆ ነው የሚሆነው። እኔ ግን ስለሌለኝ አላደረኩበትም ማለት ነው።
እና ግን ጣዕሙ በጣም ምርጥ ነበር። ያው ሲፈጭም ቦሶቢላ ስለተደረገበት በጣም ምርጥ ነበረ ጣዕሙ፣ ቃናው በደንብ ብስል ያለ ቆንጅዬ ሽሮ ነበረ። ቤተሰቦቼ፣ የዛሬው ቪዲዮ ይህንን ይመስል ነበረ። እንደወደዳችሁ ተስፋ አደርጋለሁ። በቀጣይ በአዲስና በቆንጆ ቪዲዮ እስከምንገናኝ ወደ ቤተሰቦቼ like፣ share፣ comment ማድረግ እንዳትረሱ። Bye bye።